ስሜ አማኑኤል ዘሚካኤል ይባላል። የምኖረው እዚሁ አዲስ አበባ ነው። በቲያትርና ጥበባት ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ ይዣለሁ። ስራ ያው እንግዲህ ላለፉት አንድ አመታት ፍለጋ ላይ ነው። እስካሁን ለማግኘት አልተቻለም። በተለያዩ ሁኔታዎች ማግኘት አልቻለም። ስራ ማጣት ለአንድ ዜጋ ስራ ለሚፈልገው ብቻ ሳይሆን ለቤተሰብም ይጎዳል። ቤተሰብ አስተምሮ እዚህ ደረጃ አድርሶ ስራ እንዲሰራ ይፈልጋል። እርካታም ጭምር ይፈልጋል ቤተሰብ፣ ያ ይጎዳል። ከምንም በላይ ደግሞ ለሀገርም ይጎዳል። ሀገሪቷ በጊዜው በአግባቡ ከዛ ሰው ማግኘት ያለባትን ጥቅም በአግባቡ እንዳታገኝና እንዲጓተት ያደርገዋል። ያ ሰው ስራ ሲፈልግ አመታትን ሲጨርስ ሀገሪቷ ተምሮ ከሱ ማግኘት ያለባት በእውቀትም ይሁን በጥቅም ይጎዳል። ከምንም በላይ ግን በስራ ፈላጊው ለምሳሌ እኔ ላይ ብትወስድ የሰላም ማጣት አለ። ምናልባት ስራ ማጣቱ እኔ ከሁሉም ጋር ነው የማያይዘው። ከምንም በላይ ግን ስራ የሚያጣ ሰው ጋር የሚያጣው ሰው ጋር ትልቅ ተጽዕኖ ይፈጥራል ነው ብዬ የማስበው።
በእርግጥም ስራ አጥነት ከታላላቅ የሀገሪቱ ችግሮች መካከል አንዱ ነው። የስራ አጥነት ችግሩን ለአብነት አነሳን እንጂ የጤናው አገልግሎት፣ የመንገድ ልማት፣ የትምህርት ጥራትና ሌሎችም መሰረተ ልማቶቻችን በበቂ ሁኔታ ለዜጎች የሚዳረሱ አይደሉም። ችግሮቹን የመፍታት ቀዳሚ ኃላፊነት ያለበት መንግስት የየዕለት ደፋ ቀናውን በተለያዩ ተግባራት ቢያሳይም ከዜጎቹ የሚሰበሰበው ግብር እጅግ አነስተኛ በመሆኑ በየዘርፉ የሚታዩ ጥረቶች ዛሬም የኑሯችን መገለጫ መሆናቸው ቀጥሏል።
መንግስታት ከሚዋቀሩበት ምሰሶዎች ወይም አዕማድ መካከል አንዱ ነው ግብር ማለት ነው። የመንግስትንም ህልውና ስንመለከት ግብር አንዱ የመጀመሪያው ነው። የህዝብና የመንግስት የመተማመኛ ማህተም ነው።
ሀገር ብዙ ነገር ትፈልጋለች። ዜጎቿ የተሻለ ኑሮ፣ የተሻለ መሰረታዊ የሆኑ ጤና፣ ትምህርት መሰል ጉዳዮች ያስፈልጓታልና ይህንን ማድረግ የሚቻለው እንደ ሀገር አንድ ሀገር ላይ የተሻለ ለውጥ ማምጣትና የተሻለ ደረጃ መፍጠር የሚቻለው ይሄው በሚከፈለው ግብር ነው። መንግስት አገርን ሊገነባ፣ ትምህርትን ሊያስፋፋ፣ እውቀትን ማህበረሰቡ ግንዛቤ ሊሰጥ፣ ጤና ሊጠበቅ የሚችለው እነዚህ ተቋማቶች የሚመሰርቱት ዜጎች በሚያወጡት ወይም ከሚያገኙ ገንዘብ ላይ ፍትሐዊ በሆነ መልኩ ለግብር የሚከፍሉት ክፍያ ውጤት ማሳያ ስለሆነ።
የአንድ ሀገር ኢኮኖሚ እድገት ፋይናንስ የሚደረገው ወይም የሚሸፈነው የሚያስፈልጉ ወጪዎች ከታክስ ከሚሰበሰበው ገቢ ነው በአንድ በኩል ማለት ነው። ሌላውም ከእርዳታም ሊሆን ይችላል፣ ከብድርም ሊሆን ይችላል። በዋናነት ግን ከሀገር ውስጥ የመነጨ ሲሆን የበለጠ ጠቃሚ ይሆናል ማለት ነው። ስለዚህ ግብር ለአንድ ኢኮኖሚ የመኖርና ያለመኖር ጉዳይ ነው ማለት ነው።
መንገድ ትፈልጋለህ፣ መብራት ትፈልጋለህ፣ ውሃ ትፈልጋለህ፣ የጤና አገልግሎት ትፈልጋለህ፣ ትምህርት ቤት ትፈልጋለህ። በግብርናውም ዘርፍ በተለያየ በኢንዱስትሪው አንተ የማታረጋቸው ሌላ አካል የሚያረጋቸው ግን ሌላ አካል ሲያረጋቸው ደግሞ እነኛን ለማድረግ ገንዘብ ገቢ ያስፈልገዋል። እነኛን የጋራ ወጪዎች ለማውጣት ድርሻህን የምታበረክተው ወጪ እንደሆነ አድርጌ ነው የምቆጥረው።
የሀገራችን ፖሊሲ ቁጥር አንድ የሚያደርገው ድህነትን ማጥፋት ነው። ያ ደግሞ በገቢ መሰብሰብ ነው መምጣት የሚችለውና ሌላው የማህበራዊ ዋስትና የሚባል አለ። እነዚህ ነገሮች ለመፈጸም የግድ የታክስ ገቢ ያስፈልጋል ማለት ነው።
ዜጎች በሚከፍሉት ግብር መንግስት የመሰረተ ልማቶች በማስፋፋት የግል ዘርፉ ጠንካራና ተወዳዳሪ እንዲሆን ምቹ ሁኔታን ይፈጥራል። ጠንካራና ተወዳዳሪ የሆነ የግል ዘርፍ ደግሞ ለዜጎች ሰፊ የሥራ ዕድል ከመፍጠሩም በላይ ትርፋማነቱን የሚያረጋግጥና ለመንግስትም ትልቅ የገቢ ምንጭ በመሆን የሚያበረክተው አስተዋጽኦ ከፍተኛ ነው።
አብዛኛው ማህበረሰቧ ሃይማኖታዊ በሆነው ኢትዮጵያ ግብርን በታማኝነት መክፈልን ከእምነት አንጻር መቃኘቱም ትስስሩን እጅግ የቀረበ ያደርገዋል።
ከእምነት አንጻር ግብር መገበር ግዴታ ነው። እንደውም ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 13 ቁጥር 7 ላይ ሲናገር መፈራት ለሚገባው መፈራትን፣ ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን። እንግዲህ መፈራት የሚገባው እግዚአብሔር ነው።
መፈራት ለሚገባው መፈራትን ካለ በኋላ ግብር ለሚገባው ደግሞ ግብርን፣ ቀረጥ ለሚገባው ደግሞ ቀረጥን ስጡ ይላል። ግብር ህዝቡ ለመንግስት፣ መንግስት ለህዝቡ ያላቸውን ታማኝነት፣ አገልጋይነት፣ አሳቢነት የሚገልጹበት ነው።
እስልምና ላይ ዘካ የሚባል በሃይማኖቱ አስተምህሮት ውስጥ ዘካ አለ። ዘካ ማለት 2.5% አንድ ነጋዴ በአመት ከሚያገኘው ገንዘብ ውስጥ ለድሆች ወይም ለሚገባቸው ለሀገር በማህበረሰብ ውስጥ የሚታወቁ በሰባት ወይም ስምንት የሚቆጠሩ የማህበረሰብ አካላቶች ለነዛ እንዲደርስ የማድረግ ግዴታ አለበት። ያ ገንዘብ የሱ ገንዘብ አይደለም ተብሎ ይጣበቃል። ከዛ ባለፈ ደግሞ አንድ ሀገር እንደ ሀገር ስትኖር ሀገሪቱ ውስጥ ያሉት በተለያየ አይነት መልኩ መሰረተ ልማቶችም ይሁን ሀገር እንደ ሀገር የምትገነባበት ገንዘብ ያስፈልጋታል። ያ ገንዘብ ሊመጣ የሚችለው ሰዎች በሚያደርጉት ወይም በሚያንቀሳቅሱት የኢኮኖሚ እንቅስቃሴ ውስጥ ነው ያለው። ይህንን የማድረግ ኃላፊነትና ግዴታ አለበት።
በኢትዮጵያ የሚሰበሰበው የግብር መጠን ከሰሃራ በታች ባሉት ሀገራት ይሰበሰባል ተብሎ ከሚታሰበው ያነሰ ነው። ለአብነት ያህል ስንመለከትም ኬንያ 18%፣ ሞዛምቢክ 20%፣ ደቡብ አፍሪካ 29% የሚሆን ዓመታዊ ምርታቸውን ከግብር ይሰበስባሉ። ኢትዮጵያ ደግሞ 10.7% ዓመታዊ ምርቷን ብቻ ነው ከግብር የምትሰበስበው።
በኢንዱስትሪ በጣም አድገዋል የሚባሉ ሀገሮች ልምድ የሚያሳየን ኢኮኖሚያቸውና የታክስ ገቢያቸው አብሮ ነው ሲያድግ የነበረው። የኛ በአንጻሩ ኢኮኖሚውና የታክስ ገቢ በተቃራኒ ነው የሄዱት። ለምሳሌ አይተን እንደሆነ በእድገትና ትራንስፎርሜሽን እቅድ በ2007 ላይ ስንነሳ ወደ 13% አካባቢ የአገር ውስጥ ጠቅላላ ገቢ ድርሻ ነበረው የታክስ ገቢ። አሁን የባለፈው ዓመት አይተን እንደሆነ ወርዶ ወርዶ በየጊዜው እየወረደ ሄዶ 10.7% ደርሷል ማለት ነው። ይሄ ትክክል እንዳልሆነ ነው የሚያሳይህ ማለት ነው። ስለዚህ በጣም ደካማ እንደሆነ የታክስ አሰባሰባችን ያሳያል። በተለይ ከሰሃራ በታች ያሉ የአፍሪካ ሀገሮች ስናየው ዝቅተኛ የሚባለው እሱ ስለሆነ በአማካይ እስከ 16% ነው የሀገር ውስጥ ገቢ። ይሄ ከዚህ አንጻርም ስታየው በጣም ዝቅተኛ የ6% ልዩነት አለን ማለት ነው። ስለዚህ የእኛ አፈጻጸም በጣም ዝቅተኛ ነው።
በ2009 ዓመተ ምህረት 186 ቢሊዮን ብር ለመሰብሰብ ታቅዶ የተሰበሰበው 160 ቢሊዮን ብር ነበር። በ2010 ዓመተ ምህረት 230 ቢሊዮን ብር ለመሰብሰብ ታቅዶ የተሰበሰበው ገንዘብ 176 ቢሊዮን ብር ነበር። በአጠቃላይ በሁለቱ ዓመት ውስጥ ያልተሰበሰበው የግብር መጠን 80 ቢሊዮን ብር ነው። ይህ ገንዘብ 749 ኪሎ ሜትሮችን የሚያገናኙ 6 የአስፋልት መንገዶች፣ 26 ከፍተኛ የልብ ሕክምና ማዕከላት፣ 99 የከርሰ ምድር ውሃ ፕሮጀክቶች ያሰራል። ከ50 ሚሊዮን በላይ ለሚሆኑ ሰዎች ባለማቋረጥ ለ24 ሰዓት በየቀኑ ንጹህ የመጠጥ ውሃ እንዲዳረስ የሚያደርግ የውሃ ፕሮጀክት ወይም 11 የኢንዱስትሪ ፓርኮችን መስራት ያስችል ነበር። ከትምህርት ጋር ካዛመድነው ደግሞ በጥቂቱ 60 ሺህ ተማሪዎች ተቀብለው ማስተማር የሚችሉ ከ44 ያላነሱ አዳዲስ ዩኒቨርሲቲዎች ይገነባ ነበር። ይህ ሁሉ ሲታሰብ ታዲያ በየትኛውም ዜጋ ልብ ውስጥ አንዳች ቁጭት መፍጠሩ አይቀሬ ነው።
2009 2010 አልፎናል። ያለፈው እንደ ትምህርት ነው የምንወስደው። 2010 9 እና 2010 2011 ላይ ቆመን ስናየው መድገም የለብን። መድገም ስለሌለብን ይህን የማስተካከል ስራዎች ሰርተናል ብለን ለዛ ነው ታክስ ግብር የሁሉም አጀንዳ መሆን አለበት ብለን የተነሳ ነው።
ግብርን የተቋሙ የቤት ስራ ብቻ አድርገን የትኛውም ርቀት መሄድ አንችልም። የመላ ህብረተሰቡ አጀንዳ መሆን መቻል አለበት የሚለው ሀሳብ መጣ። በተለያዩ ኩነቶች የተለያዩ ርዕሶችን እየሰጠን ግዴታዬን እወጣለሁ፣ መብቴን እጠይቃለሁ የሚለው ሞቶ በእያንዳንዱ ቤት፣ በሚዲያ፣ በተለያዩ አጋጣሚዎች የሚሰርጽበትን ሁኔታ ለይተን ወደ ስራ ለመግባት ሞክረናል፣ ጥረት አድርገናል።
የገቢዎች ሚኒስቴር በጀመረው የግብር ከፋይ ዜጎችን ተሳትፎ የማሳደግ ስራ አሁንም አጠናክሮ ቀጥሏል።
ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚል መሪ ቃል የዘንድሮ የታክስ ንቅናቄ መድረክ በሐዋሳ ተካሂዷል።
ግብር ለሀገሬ በሚል መርህ የሀገራዊ ታክስ ንቅናቄ አካል የሆነው የ5 ኪሎ ሜትር የጎዳና ላይ ሩጫ በአዲስ አበባ ተካሂዷል።
በእርግጥ ከ2011 ዓመተ ምህረት የሀገሪቱ ታላላቅ አጀንዳዎች መካከል ግብር አንደኛው ሆኖ ከርሟል።
የግብር ጉዳይ የሁላችን አጀንዳ እንዲሆን፣ ማህበረሰባችን እንዲነጋገርበት የማድረግ፣ እንዲገነዘበው የማድረግ፣ ግብር ካልተከፈለ የሚጎዳው ራሱ እንደሆነ፣ ግብር ካልተከፈለ የሀገር ነጻነት፣ የሀገር ክብር የሚባል ነገር እንደሌለ እንዲረዳው፣ በዛ ደረጃ መጀመሪያ ሀሳቡን እንዲገዛው የማድረግ ስራ መስራት አለብን ነው። ሁለተኛው ዓላማ ከግብር ከፋዩ ጋራ ያለው መቀራረብ መሻሻል ያለበት ነገር እንዳለ ያሳያል።
ዋነኛው ግብ የታክስን የአመራር አጀንዳ ማድረግ ነው። ታክስን የአመራር አጀንዳ ማድረግ ብቻውን በቂ አይደለም። የህዝብ አጀንዳ መሆን መቻል አለበት። የግብር ጉዳይ የሁሉም ዜጋ ጉዳይ ስለሆነ የዜጋው አጀንዳ መሆን መቻል አለበት። እሱ ብቻ ሳይሆን የህግ ተገዥነትን ማሳደግ መቻል ይኖርብናል ነው።
ግብር ከፋዩ ግብር ሰብሳቢውን በአብዛኛው የሚወቅስበት የሚከስበት ሁኔታ ነው የነበረው። ግብር ሰብሳቢው አብዛኛውን ግብር ከፋይ እንደ ሌባ፣ ልማታዊ ያልሆነ ባለሀብት፣ እንደዚህ ጥገኛ የተለያየ ስም ተሰጥቶት ይሄ አለመቀራረብን ወይም ደግሞ ለጋራ ሀገር፣ ለጋራ ጉዳይ፣ ለጋራ ልማት እንደሚሰራ ሳይሆን ባላንጣ የሚመስልበት ሁኔታ ነበረ። ይሄ መቀየር አለበት ብለን ነው የተነሳ ነው። በዛ መሰረት ስንሰራ ቆይተናል ማለት ነው።
ንቅናቄው ያመጣው ውጤት በጣም በርካታ ነው። የህግ ተገዥነት ላይ የንቅናቄ ያመጣቸው ለውጦች በጣም ብዙ ነው። ግብር ከፋዩ አካባቢ ያለን ትስስር በልጅ በተለየ እይታ የነበረ ተቋም አሁን ከግብር ከፋዩ ጋር ያለው መስተጋብር በጣም ጥሩ ነው። በርካታ መድረኮች በዚህ ሂደት ውስጥ ፈጥረናል፣ ተወያይተናል። ችግሮቻቸውን በነቂስ አውጥተው ነግረውናል። እኛም አካባቢ የምናስተውላቸውን ችግሮች በደንብ አንስተን ከግብር ከፋዮቻችን ከደንበኞቻችን ጋር ለመነጋገር ሞክረናል። ከሰራተኛ ጋር ያደረግነው የጋራ አስተሳሰብ የፈጠርነው ሂደት እጅግ በጣም ከፍተኛ ሚዛን የሚሰጠው ውጤት ነው ብዬ አስባለሁ።
ግብርን መክፈል እንደ ዜግነት የዜግነት ግዴታ መሆኑ፣ ሰው መብቱን መጠየቅ በአግባቡ እንዲሁም ደግሞ ፍትሐዊ በሆነ መልኩ ግብሩን በሚገባ መልኩ መድረስ እንዳለበት የተለያዩ መድረኮችን በመጠቀም ለማህበረሰቡ ግንዛቤ መስጠት፣ ውይይቶችን፣ የተለያዩ ነገሮችን በማድረግ ነጋዴዎች ጋር በመቀመጥና እንዲሁ በመነጋገር ከፍተኛ የሆነ የማነቃቃትና ወደዛ ተግባር ውስጥ እንዲገባ የማድረግ ስራ ለመስራት ሙከራዎች አድርገናል። በዛ ነው እንግዲህ እኛ ማህበረሰባችን ግብሩ ላይ በትክክል ግብር ከተቀባዩ በትክክል ፍትሐዊ በሆነ መልኩ ግብሩን እንዲጠይቅ፣ እንዲሁም ደግሞ ግብር ከፋዩ ደግሞ የዜግነት ግዴታው ነውና ይህን ግብር መክፈል ኃላፊነቱ ስለሆነ ኃላፊነቱን እንዲወጣ ግዴታው ላይ እንዲቆም ማድረግን የማስተማርና የማስገንዘብ ውይይት የማድረግና የሰውን ግንዛቤ የማስፋት ስራ ላይ ነው ስንሰራ የቆየ ነው።
ከዚህ በፊት የነበረው የገቢ ጉዳይ የገቢዎችና ገቢዎች ብቻ ነበር የሚመስል፣ ወይም ቀደም ሲል ስማችን የነበረው ገቢዎችና ጉምሩክ ነው አይደል? ስለዚህ የገቢ ጉዳይ የገቢዎችና የጉምሩክ ብቻ ነበር የሚመስለው። አሁን ላይ እያንዳንዱ ሴክተር መስሪያ ቤት ይመለከተዋል፣ ያገባኛል የሚል ነገር መጥቷል። የታክስ ንቅናቄው ቀረቤታን አምጥቷል። በቃ አንድ ላይ የሩጫ ፕሮግራም ነበረን፣ የኪነት ፕሮግራም ነበረን፣ የስዕል ኤግዚቢሽን ነበረን፣ የእግር ጉዞ ነበረን፣ የችግኝ ተከላ ነበረን። ይሄን ሁሉ ነገር ስናደርግ ከግብር ከፋዩ ጋር አብረን ሆነን ያደረግነው ነገር ነውና ቀረቤታውን አምጥቷል።
መሻሻሎች አሉ፣ የተሻሉ መሻሻሎች አሉ። ከጎናችን ሆነው ለመስራት የሚፈልግ የህብረተሰብ ክፍል ጨምሯል። መረጃ የሚሰጠን የህብረተሰብ ክፍል ጨምሯል።
የፌዴራል ገቢዎች ሚኒስቴር በተለይ ሀገራዊ ለውጡ እውን መሆኑን ተከትሎ ባካሄደው ስር ነቀል ለውጥ የቀደመ ጉዞውን የሚለውጥ አዲስ ታሪክ መጻፍ ጀምሯል። ሚኒስቴር መስሪያ ቤቱ ስራ ብዙ ሆኖ ባሳለፈው 2011 ዓመት ተቋማዊ አሰራርን ማዘመን፣ የአገልግሎት አሰጣጥን ማሻሻል፣ የቴክኖሎጂ አጠቃቀሙን ማጎልበት እንዲሁም ተደራሽነቱን ማስፋት ካከናወናቸው ተግባራት እጅግ ጥቂቶቹ ናቸው።
ውስጣዊ አቅምን የመገንባት፣ ውስጣዊ አቅም ሲባል አደረጃጀቶችን መፈተሽ፣ ማስተካከል በጣም አስፈላጊ ነው የሚሆነው። ይሄ ስራ ተሰርቷል። አሰራሮቻችን ማስተካከል፣ መፈተሽ ስራው ተሰርቷል። የህግ ማዕቀፎቻችን ማስተካከል፣
አገልግሎት አሰጣጡን የተሻለ ለማድረግ ምንድን ነው የምናደርገው? ያው ግብር ከፋዮች አንዲት የተለመደች ነገር አለች። አሁን እኛ ጋር እስከ 25 ወር በገባ ከ1 እስከ 25 ብትመጣ ያን ያህል ብዙ ግብር ከፋይ አይኖርም። ግብር ከፋዩ ገንዘቡን እሰራበታለሁ ብሎ ስለሚያስብ የሚመጣው የወሩ መጨረሻ ላይ ነው። በጣም መጨናነቅ ይኖራል። የዚህ ጊዜ ላለመመለስ ግብር ከፋዮችን ምንድን ነው የምናደርገው? ሰራተኞቻችን overtime እንዲሰሩ ነው የምናደርገው። የምሽት ስራ ይሰራሉ። Even ምሳ ሰዓት ላይ አይዘጋም። እኛ ጋር ከ25 በኋላ ባሉት ቀናቶች cashier ኦች በ shift ነው የሚሰሩት። የተወሰነው cashier ለምሳ ሲወጣ ሌላው ይቀጥላል። እነዛ ደግሞ ለምሳ ሲወጡ እነዚህ ይቀጥላሉ። ከዛ ሙሉ በሚሆኑበት ሰዓት በሙሉ አገልግሎት እንሰጣለን ማለት ነው።
በተቻለ መጠን የዚህ የ e-filing system ተጠናክሮ እንዲቀጥል የተደረገበት ሁኔታ ነው ያለው። እንደዚሁም ከግብር ከፋዮች ጋር መድረክ በማዘጋጀት እነሱ የሚያነሱትን ጥያቄዎች ሚዛናዊ በሆነ መልኩ እንዲቀርቡና ማስተካከያ የሚፈልጉ ወይም ደግሞ ተጨማሪ የአሰራር ስርዓት ሊዘረጋላቸው የሚገቡ ሂደቶችን ግብአት በመስጠት፣ ያው ኦፕሬሽን ላይ ያለን አካላት ስለሆነ በተግባር የሚነሳውን ጥያቄና ምን መሆን አለበት ወይም የገጠሙ ችግሮች ምንድን ናቸው የሚለውን ለእሱ መፍትሄ እንዲሆኑ የማስደረግ ስራ ተሰርተዋል ማለት ነው በ2011።
ሚኒስቴር መስሪያ ቤቱ ከዚህ ቀደም የተለመደውንና ለበርካታ ግብር ከፋዮች ምቹ ያልነበረውን አገልግሎት አሰጣጥ በዘመናዊ መንገድ በማሻሻል ግብር ከፋዮች ጊዜያቸውን፣ ገንዘብና ጉልበታቸውን መቆጠብ የሚያስችሏቸውን የ e-filing፣ የ e-payment፣ የ bank to bank ና ሌሎች አዳዲስ ስርዓቶች መጠቀም ከጀመረ ሰነባብቷል። ውጤቱም በግልጽ መታየት ጀምሯል።
ስራውን ከማዘመን አንጻር e-filing ተጠናክሮ እንዲሄድ የተደረገበት ሁኔታ ነው ያለው። E-payment ስርዓት ተጠናክሮ እንዲቀጥል ጅምር የተደረገበት አመት ነበር 2011።
ግብር ከፋዮቻችን አሁን ለ2012 ሙሉ በሙሉ ወደ e-tax እንዲገቡ እንፈልጋለን። በአገር አቀፍ ደረጃ ክቡር ጠቅላይ ሚኒስቴር የሚመሩት አንድ እንትን አለ። በዛ ላይ ገብቶ አሁን LTO ሙሉ በሙሉ የ e-tax ተጠቃሚዎች ናቸው።
የ bank to bank system እንደዚሁ በ2011 ነው የተፈጠረው።
እኛ ጋር እስካሁን ባለው ወደ 1700 e-file ያደርጋሉ። E-file ማለት ባሉበት ቢሮአቸው ሊሆን ይችላል፣ ቤታቸው ሊሆን ይችላል። ባሉበት አካባቢ ሆነው እኛ ጋር መምጣት ሳይጠበቅባቸው የግብር ግዴታቸውን የሚያሳውቁ ማለት ነው። ግን እነዚህ ሰዎች ለመክፈል እኛ ጋር መምጣታቸው አይቀርም ለክፍያ። ስለዚህ totally አሁን ክፍያውንም እዛው ባሉበት ለማድረግ በ e-tax system e-filing ኡ e-payment ኡ ማለት ነው፣ እዛ እነሱ እንዲከፍሉ የማድረግ ሁኔታ እየጀመርን ነው። ሌላው CPO ነበር የምንቀበለው ከዚህ በፊት። CPO አሰርተህ ትመጣለህ፣ እኛ ገንዘቡን እንሰበስባለን። እዚህ ወደ መንግስት ካዝና ለመግባት it takes time፣ በራሱ ጊዜ ይፈልጋል። Authenticate መደረግ አለበት፣ ባንኩ ጋር ይቆያል፣ ጊዜዎች ያልፋሉ። ስለዚህ ከመጋቢት ወር ጀምሮ እንደ ተቋም ሚኒስቴር መስሪያ ቤታችን ምን ጀመረ? በተለይ አዲስ አበባ ላይ ያለነው አራቱ ቅርንጫፍ ጽህፈት ቤቶች ላይ bank to bank transfer CPO ቆመ ማለት ነው። CPO ሲቆም ግብር ከፋዩ bank to bank አሰርቶ እኔ ጋር መጥቶ ደረሰኝ ሳይወስድ ያ ገንዘብ ወዴት ሄዷል? ወደ መንግስት treasury ገብቷል ማለት ነው። ስለዚህ ገንዘብ አላግባብ የሚቆይበት ሁኔታ አይኖርም።
ቀደም ብሎ የነበረው ከፍተኛ crowded የነበረው እንትን በመቀነሱ በጣም ደስተኛ ነን። ጊዜያችንን እንቆጥባለን፣ ከድካምም እንትን እንላለን። ስለዚህ ይሄ ጥሩ አካሄድ ነው። በዚሁ ቢቀጥል በጣም ደስ ይላል።
አገልግሎት አሰጣጡ አሁን በጣም ጥሩ ነው። ድሮ ወረፋ ይበዛው ነበረ፣ እንትን ይል ነበረ፣ ጊዜ ይፈጅ ነበር። አሁን ግን በሰከንድ ውስጥ ነው። ወዲያው እንደመጣን ወዲያው አስተናግደው ለጽፈው ወዲያውኑ አስተናግደው የሚመልሱ፣ ምንም ያህል ጊዜ የምንቆይበት ሰዓት የለም።
አሰራር ሂደታቸው በጣም ጥሩ ነው፣ ከሚጠበቀው በላይ ነው። ማክሲመም የተወሰነ ሰዓት ቢወስድብን ነው፣ እንደው ግፋ ቢል ወሰደ ቢባል አንድ 10 ደቂቃ 20 ደቂቃ የሚያህል ጊዜ ነው የሚወስደው።
ሰራተኛው ይህን ሁሉ ውጤት እንዲያመጣ ለማድረግ የራሱን በጎ አስተዋጽኦ ስለተጫወተ ገቢው አድጓል። በዛ ልክ መዋቅራዊ ለውጡም በራሱ የአደረጃጀቶችን ወደ ታች የማውረድ ስራዎችም ተፈትሾ የመጣ ስለሆነ ይሄ እንደ አጠቃላይ እንደ ገቢዎች ሚኒስቴር የተሰራው የአደረጃጀቱም የሰራተኛውም ለመስራት ያለው ተነሳሽነት ያለው ውጤት ነው ብዬ ነው የማስቀምጠው ማለት ነው።
ሰራተኛውም branch ኡም headquarter ያለው ዳይሬክቶሬትም የማበረታታት ስራ ተሰርቷል። ሚሊኒየም ላይ አይታችሁት ከሆነ ነበረን። እዛ ጋር ደግሞ የሀገራችን ፕሬዚዳንት ናቸው እውቅና እየሰጡልን ማለት ነው። የተሻለ perform ላደረጉ ቅርንጫፍ ጽህፈት ቤቶችና የዳይሬክቶሬቶች። ይሄ ደግሞ በተዋረድ መጥቶ እኛም ደግሞ በቅርንጫፍ ጽህፈት ቤታችን የተሻለ perform ላደረጉ የስራ ክፍሎች፣ ለስራ ሂደቶችና ለቡድኖች እውቅና ሰጥተናል።
ይሄ ሽልማት በዚህ ሂደት ውስጥ ያሉ ሰራተኞችን ሁሉንም የሚወክል ነው። ብሎም በተቋም ውስጥ ያሉ በቅንጅት የምንሰራቸው ስራዎችንም የሚያካትት በመሆኑ በእውነት ጥሩ ተነሳሽነት ነው ያለው። እንደዚህ መጀመር መቻል በራሱ ሰራተኞች የበለጠ እንዲተጉ የሚያደርጋቸው ነው። የበለጠ ለላቀ አፈጻጸም ራሳቸውን እንዲያዘጋጁ የሚያደርጋቸው ስለሆነ በቀጣይም ጭምር እየታየ መሄድ ነው ያለበት።
የትምህርት ገበታ በአግባቡ የሌላቸው፣ ንጹህ ውሃ የማይጠጡ፣ መጠለያ ያጡ ዜጎቻችን እንዳሉ መዘንጋት የለብንም። ታክስ ሳይሰበሰብ መንግስት ከእርሱ የሚጠበቅትን ግዴታ ይወጣል ብሎ መጠበቅ ደግሞ ዘበት ነው። ዛሬ በብዙ ሀገሮች የተፈጠሩ ችግሮች ምንጭ ስንመለከት ህዝቡ የሚሻቸው መሰረታዊ ፍላጎቶች አለመሟላት ናቸው። ስለሆነም የሚጠበቅበትን የዜግነት ግዴታ የሚወጣ ዜጋ መሆን ማለት የተወጣውን ግዴታ ልክ መብቱን የሚጠይቅ ዜጋ መፍጠር ማለታችን ነው። አገርን እንወዳለን ካል መገለጫው መሰረታዊ ግዴታን በመወጣት ነውና ሁላችንም እንረባረብ።
ሀገራዊ የግብር ንቅናቄው ግብርን በመሰብሰብ ረገድ አዲስ ታሪክ የተጻፈበት ነው። በዓመቱ የተሰበሰበው የ198.2 ቢሊዮን ብር ገቢ እስካሁን ከተሰበሰበው ጋር ሲነጻጸር በከፍተኛነቱ ወደር የለውም።
ውጤቱ በብዙ መንገድ ሊገለጥ ይችላል። አንደኛ፣ የመጀመሪያው የዚህ ስራ ባለቤት ግብር ሰብሳቢውና ግብር ከፋዩ ነው። መቀራረብን ፈጥሯል። ጥሩ ስሜት ፈጥሯል። ግብር የሁላችንም ጉዳይ ነው። የመንግስት ወይም ደግሞ የግብር ሰብሳቢው አጀንዳ ሳይሆን ይመለከተኛል፣ እኔ የጋራ አጀንዳችን ነው የሚል ግብር ከፋዩ ጋር፣ ግብር ሰብሳቢው መስሪያ ቤትና ሰራተኛው ጋር ደግሞ ግብር መክፈል ትልቅ ኃላፊነት መወጣት፣ ትልቅ ግዴታ መወጣት እንደሆነ፣ ግብር በትክክል ካልተሰበሰበ ጉዳቱ ለሀገር፣ ለወገን አጠቃላይ ሁለንተናዊ ጉዳቱን መመልከት በመቻል ለግብር ከፋዩ ተገቢውን ክብር መስጠትና አብሮነት እና የጋራ አጀንዳ አድርጎ መስራት እንዲመጣ ብለን የሰራ ነው። እሱን አግኝተንበታል።
ከገቢዎች ሚኒስቴር አኳያ እንግዲህ ዋናው የምንከተለው ስትራቴጂ እውቅና መስጠት፣ ማስተማር፣ አውቀንሃል ብለን አስተዳደራዊ እርምጃ መውሰድ፣ የተሟላ የህግ ማዕቀፍ ሁሉንም የ enforcement አማራጮች በሙሉ መጠቀም እስከ ፍርድ ቤት ድረስ ማለት ነው። በወንጀል እንዲጠየቁ የማድረግ ስራዎች ባለፈው ዓመት ሲሰሩ ቆይተዋል። ከዚህ አኳያ የተወሰነ ገቢ ላይ የራሱ አስተዋጽኦ ነበረው ብለን እንወስዳለን።
የሁሉም አጀንዳ ማድረግ በዚህ ደረጃ የሚያበቃ ባይሆን እንኳን ወደ አጀንዳነት የማምጣቱ፣ አጠቃላይ ከግብር ከፋዩ ጋር የመቀራረቡ፣ ከነሱ ግብአት እያገኘን የታክስ ሕጋችን አሰራራችንን በማሻሻል አጠቃላይ እንግዲህ ውጤቱ የሚታየው ምን አመጣ ነው። የምንሰበስበው ግብር ጨምሯል ማለት ነው። ባለፈው ዓመት በ2011 የሰበሰብነው እስካሁን ድረስ ሲሰበሰብ ከቆየው ከፍተኛው ግብር ነው። በቁጥር ብቻ አይደለም ከፍተኝነቱ፣ እድገቱ በዚህ ያህል ታይቶ አይታወቅም ኢትዮጵያ ላይ።
በ2011 ከአገር ውስጥ ገቢ የተሰበሰበው ገቢ ወደ 120 ቢሊየን ነው። ከዚህ 120 ቢሊየን ውስጥ ወደ 85.9 ቢሊየኑ በከፍተኛ ግብር ከፋዮች ነው የተሰበሰበው። ይሄ ማለት ከአጠቃላይ የሀገር ውስጥ የፌዴራል የሀገር ውስጥ ገቢ 71%፣ 72%ቱን ሽፋን የያዘው የከፍተኛ ግብር ከፋዮች ቢሮ ነው። ስለዚህ ከገቢ አንጻር ጥሩ የሚባል ያው በእቅዱ መሰረት እንትኑን ባያሳካም ነገር ግን በ2010 ተሰብስቦ ከነበረው በተሻለ አፈጻጸም ያከናወነበት ሁኔታ ነው ያለው። ይሄ እንግዲህ የግብር ከፋዩ የሰራተኛው ውጤት ነው ማለት ነው።
ገቢው በ2011 የተሰበሰበው ከሌላው አመታት ጋር ሲታይ በጣም ወደ 198.2 ቢሊየን ነው የተሰበሰበው። ከባለፈው አመት ጋር ሲታይ የ22 ቢሊየን ጭማሪ አለው። ይሄ ጭማሪ በሀገር አቀፍ ደረጃ በክቡር ጠቅላይ ሚኒስቴሩም እውቅና እንድናገኝ አድርጓል። ግን እኛ ይሄ አያረካንም፣ ገና ይቀጥላል። ያንን በእጥፍ በ2012 ላይ ለመተግበር ቃል ገብተናል።
ግብር መክፈል ሲገባን የማንከፍል ከሆነ፣ ከሚከፍሉ ሰዎችም የምንሰርቅ ከሆነ ሁለቱም ሌብነትን የሚያበረታቱ ልምምዶች ስለሆኑ ሀገር ይጎዳሉ። ግብር የምንሰበስብ ሰዎች፣ ሀገር የምናስተዳድር ሰዎች ቢያንስ ባለመስረቅ ለሀገር ታማኝ መሆን ይጠበቅብናል። ግብር የምንሰጥ ሰዎች ደግሞ በተፈጥሯችሁ innovator ስለሆናችሁ የምትፈጥሩ፣ ገንዘብን ከገንዘብ አጋጭታችሁ የበለጠ ሀብት መፍጠር የምትችሉ በመሆናችሁ ከእናንተ ደግሞ ሌብነት በፍጹም አይጠበቅም።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን ሌላው ከብሔራዊ የግብር ንቅናቄው ጋር ተያይዞ የተሰራው ስራ የተለያዩ የሕግ ማዕቀፎችን ማሻሻል ነው።
ግብር መሰብሰብ ብቻ ሳይሆን የሰው ነገር ግድ ይለናል። ሰው ሰው የሚል አጀንዳ በውስጡ ያለ፣ የሚሰበሰበው ራሱ ለሰው እንደሆነ ለማሳየት በተለያየ ጉዳት የተጋለጡ፣ ለማህበራዊ ችግሮች የተጋለጡ ወገኖቻችንን ስንጎበኝና አንዳንድ ነገሮችን ስንረዳ ግብር ከፋዩ በተለያየ መንገድ የታክስ አምባሳደር እየሆነ፣ ኮሚቴ እየሆነ ከኛ ጋር ሲሳተፍ ቆይቷል። ከዚህም ባለፈ ከትምህርት ቤት ጀምሮ እስከ ተለያዩ ማህበረሰብ ክፍል ግብር መክፈል መወያያ አጀንዳ ሆኗል። ደረሰኝ መጠየቅ ጨምሮ አግኝተነዋል።
ግዴታዬን እወጣለሁ፣ ሀገሬን እወዳለሁ። ገቢዎችና ጉምሩክ ይባል የነበረው አሁን ባለው አደረጃጀት የገቢዎች ሚኒስቴር ራሱን ችሎ እንዲደራጅ ተደርጓል። የጉምሩክ ኮሚሽንም
በተመሳሳይ መንገድ ራሱን ችሎ እንዲደራጅ ተደርጓል። ተጠሪነቱ ለገቢዎች ሚኒስቴር ነው። በአጠቃላይ በገቢዎችና ገንዘብ ሚኒስቴር መውጣት የነበረባቸው ወደ 24 መመሪያዎች ነበሩ፣ ማስፈጸሚያ መመሪያዎች። እነዚህ መመሪያዎች ውስጥ 19ኙ እንዲወጡ ተደርጓል። ቀሪዎቹ አምስት መመሪያዎች በሂደት ላይ ያሉ፣ በቅርብ ጊዜ የሚወጡና ለአፈጻጸም ምቹ ተደርገው መውጣታቸው ብቻ ሳይሆን ለፐብሊኩም ተደራሽ እንዲሆኑ በተለያየ website ኣችን ላይ upload የማድረግ ስራዎች ተሰርተዋል።
ግብር የማይከፍል በንግድ እንቅስቃሴ ውስጥ ያለ ገቢ ያለው አካል አሁንም ሰፊ ነው። ባለፈው ዓመት ያን ሁሉ ጥረት አድርገን 180 ያህል ግብር ከፋዮች ነው ወደ ታክስ መረቡ ያስገባነው። ነገር ግን አሁን በመግባት ሂደት ላይ ያሉ የለየናቸው አሉ። ግን ከስፋቱ አንጻር በምናይበት ሰዓት ይሄ ብቻ አይደለም። ይሄም አዲስ አበባ ላይ ብቻ ትኩረት አድርገን ነው የሰራነው። ወደሚቀጥሉት አዲስ አበባ ላይ ጥሩ ስራ ሰርተን ወደ የክልሎቹ ደግሞ እያሰፋን የመሄድ ስራ መስራት አለብን። ይህንን በምናደርግበት ሰዓት በዚህ እንቅስቃሴ ወደ 4451 ፋይል የማያደርጉ፣ ወጪ ገቢያቸውን የማያሳውቁ ግብር ከፋዮች ጭምር እዚህ አዲስ አበባ ላይ አግኝተናል። እንደ ሀገር ስንት ሊሆኑ ይችሉ ይሆን የሚለውን ማየት ይቻላል ማለት ነው። እነሱን ዘንድሮ ወደ ግብር ስርዓቱ ስናስገባ የታክስ መሰረቱ እየሰፋ ይሄዳል። በህቡዕ ኢኮኖሚ ውስጥ ያልተመዘገቡትንና ንግድ ፍቃድ ሳያወጡ የነገዱ ያሉትንም ስናስገባ የግብር መሰረቱ እየሰፋ ይሄዳል። ጫናው የተወሰነ አካል ላይ ብቻ አይሆንም ማለት ነው።
አጠቃላይ ስራውን በጣም በቅርበት በመናበብ የመምራት ሂደት ነው የነበረው። አንደኛ እንግዲህ ኢኮኖሚው ሊያመነጨው የሚችለው ገቢ ምንድን ነው? ይሄ ገቢ ደግሞ ለምን አልመነጨም? ይሄ እንዳይሆን ያደረጉ ማነቆዎች ምንድን ናቸው? ከፖሊሲ አንጻር፣ ከአስተዳደር አንጻር የሚለውን የማይጠይቅ ነበር። አንዱ ለምሳሌ ያየነው ጉዳይ የታክስ መሰረቱን ማስፋት አስፈላጊ ነው ከሚል ተነስተን ታክስ መሰረቱን ለማስፋት ደግሞ አዳዲስ የሚጣሉ ታክሶችን እንደ አስፈላጊነቱ መጣል፣ በርካታ የታክስ ከፋዮች በታክስ ስርዓት ውስጥ እንዲታቀፉ ማድረግ፣ በሌላ በኩል ደግሞ እንግዲህ ኢንዱስትሪያችንን ለማበረታታት ስንሰጣቸው የነበሩ ማበረታቻዎች ምን ያክል ውጤታማ ነበሩ የሚለውን በጥንቃቄ መፈተሽ ስራዎች መሰራት ነበረባቸው። ስለዚህ ባለፈው ዓመት የታየው ውጤት የእነዚህ ስራዎች ድምር ነው ማለት ነው።
መመሪያውን ተግባራዊ ለማድረግ ፈጻሚው በደንብ እንዲገባው ማድረግ ይጠይቃል። ስልጠና ማግኘት መቻል አለበት። የስልጠና ስራዎች ሲሰሩ ቆይተዋል። የራሳችንን ፈጻሚ የማሰልጠን ስራ አንዱ እሱ ነው። ሁለተኛ ግብር ከፋዩ ግንዛቤ መፍጠር ይጠይቃል። እነዚህ ስራዎች ሲሰሩ ቆይተዋል።
አንዱ ትልቁ ነገር አስፈላጊውን ግንዛቤ መፍጠር ያስፈልጋል። ከዛ ቀጥሎ ግን ያለህ የታክስ ፖሊሲና አሰራር ሀገሪቷ የምታመነጨውን ገቢ ሊያሳስብ የሚችል መሆኑን ማረጋገጥ ያስፈልጋል። ለዚህ ነው እንግዲህ የገቢዎች ሚኒስቴር ራሱን አፍርሶ መገንባት ያክል አሰራሩን እያስተካከለ ያለው። በ system የታገዘ መሆን አለበት። መረጃ አንዱ ትልቁ ነገር ነው። የጉምሩክ ገቢያችንና የሀገር ውስጥ ገቢያችን የሚናበብ መሆን አለበት። በሌላ በኩል የታክስ ስርዓታችን ያረጀ ያፈጀ ሳይሆን ዘመናዊ ስራም የሚያሰራ ነገር ግን ለሰራው ስራ ደግሞ ተገቢው ገቢ መሰብሰቡን የሚያረጋግጥ የሚፈቅድ ማዕቀፍ ያለው ሊሆን ይገባዋል። እንግዲህ በአጠቃላይ ከላይ ስታየው እነዚህን ነገሮች በጥንቃቄ ፈትሾ በእውቀት መምራት በጣም ያስፈልጋል።
ሕግን አክብረው ገቢያቸውን በወቅቱ አሳውቀው የሚከፍሉ ግብር ከፋዮቻችን ለሕግ ተገዢ የሆኑት መከተል ያለብን ስትራቴጂ ለነሱ የምንሰጠው አገልግሎት የተቀላጠፈ እንዲሆን ማድረግ፣ የተሻለ አገልግሎት እንዲያገኙ የማድረግ ስራ መስራት አንድ። ሁለተኛ እውቅና መስጠት፣ ሽልማት መስጠት። ይሄ ስትራቴጂያችን ላይ በመመለሳችን ምክንያት እንደምታስታውሱት በዚህ ዓመት እውቅና ሰጥተናል፣ ሽልማት ሰጥተናል። እነማን ናቸው ግብር ከፋዮቻችን ብለን በሀገር አቀፍ ደረጃ ወደ 170 የሚሆኑ ግብር ከፋዮች ተሸላሚ ሆነዋል። ከዚህ ውስጥ አንድ 10ሩ የፕላቲኒየም ተሸላሚ ናቸው።
አንድ 30 የሚሆኑ የወርቅ፣ 120 የሚሆኑ በጉምሩኩም በእንትንም ማለት ነው በሀገር ውስጥ ታክስም 120 የሚሆኑ የብር ተሸላሚዎች እንዲሆኑ ተደርጓል።
በ204 ሚሊዮን ብር ከከፍተኛ ግብር ከፋዮች ቢሮ። በላይነህ ክንዴ መኮንን በ195 ሚሊዮን ብር ከአዲስ ኪያሜድ ኮሌጅ PLC በ4.38 ሚሊዮን ብር ከመካከለኛ ግብር ከፋዮች።
በብር ደረጃ ነው የተሸለምነው። 4.3 ሚሊዮን ብር ነው የከፈልነው። በሱ ምክንያት የብር ተሸላሚ ሆነን ነው። ግን ከዚያም በላይ ብዙ ገንዘብ የሚከፍሉ አቅም ያላቸው ድርጅቶች አሉ። ግን የግብር አከፋፈላችን፣ ዲሲፕሊናችን፣ የሂሳብ ሰነድ አያያዛችን በራሳችን በውስጥ ሂሳብ ሰራተኞች በደንብ አድርገን መዝገባችንን እና ሂሳብ ሰነዶቻችንን ከያዝን በኋላ እንደገና በውጭ ኦዲተር ኦዲት እንደረጋለን። External auditor። ከ external auditor በኋላ እንደገና ገቢዎችን በፈለገበት ጊዜ መጥቶ ኦዲት ያደርጋል። እነኚህ ነገሮች ሁሉ ከመዝገቦቻችን ከ document ኦቻችን ያዩቸው እነኛን ሁሉ አገናዝበው ለሽልማት የመረጡን ይመስለኛል።
በ296 ሚሊዮን ብር እንዲሁ ከከፍተኛ ግብር ከፋዮች በሶስተኛ ደረጃ አስመጪ ዛብሎን ትሬዲንግ።
የተሸለምነው በወርቅ ነው። አጠቃላይ በ2011 የከፈልነው ግብርና ታክስ ወደ 296 ሚሊዮን ብር አካባቢ ነው። እስከ ዛሬ ድረስ ብዙ ክፍያዎችን ብንፈጽምም፣ በታማኝነት ብንከፍልም ግን እውቅና የሚሰጠን አካል እንደዚህ አልነበረም። ስለዚህ አዲሱ አመራር እንደዚህ እውቅና መስጠቱ more የተሻለ ለመስራት የባለቤትነት ስሜትን ለመፍጠር በጣም ይረዳልና ይሄ እየተጠናከረ መቀጠል አለበት።
ገቢዎችን ግዴታችንን እንደተወጣን ስለምቆጥረው በሽልማት ደረጃ acknowledge አድርጎ ይሸልመናል ብዬ አልጠበቅኩም። ግን acknowledge አድርጎ ደግሞ በታማኝነት ግብራችሁን በወቅታችሁና የሚጠበቅባችሁን ከፍላችኋል ስላለ በጣም ነው ደስ ያለን። የበለጠም እንደውም መነሳሳትን ፈጥሮልናል። ከዚህም በላይ ብንከፍል መንግስት ያውቅልናል፣ መንግስትም አመስግኖናል የሚል የልብ ኩራት ተሰምቶናል።
ግብር በትንሽ ግዴታ ብዙ መብቶች የምንጠይቅበት ስርዓት ነው። በተለይ innovator ኦች፣ የሚሰሩ ሰዎች ሀብት ካደረጁ በኋላ በታማኝነት የሚያገለግል መንግስት ኖሮ service ካልሰጣቸው፣ መንገድ ካልሰራላቸው የነሱ ብር ወረቀት ነው የሚሆነው። የእናንተ ብር ከወረቀትነት ተርፎ ጥሩ መንገድ ላይ መንዳት እንድትችሉ፣ የማይሰርቁ ታማኝ አገልጋዮች በየቦታው እንዲያገለግሏችሁ፣ እናንተም ሌሎችም በዚሁ መልኩ በታማኝነት መክፈል ባህል መሆን አለበት።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴን እጠይቃለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴን እጠይቃለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ንቅናቄው ይቀጥላል። ህብረተሰቡ አሁንም የግብርን ጉዳይ የራሴ ጉዳይ ብሎ ሊይዘው ይገባል። ተገቢው ግብር በትክክል እንዲከፈል በብዙ መንገድ አስተዋጽኦ ሲያደርጉ ቆይተዋል። ከዚህ በላይ አስተዋጽኦ ማድረግ ይገባዋል። ግብር ከፋዮቻችንን ታማኝ የሆኑትን፣ በወቅቱ ግብራቸውን አሳውቀው በወቅቱ የሚከፍሉትን የምናበረታታበት የተለያየ የአገልግሎት አሰጣጥ ስልትም ዘርግተናል። እስከ ድርጅታቸው ድረስ ሄደን ስራቸውን አይተን የማበረታታት፣ የማገዝ፣ ከዚህ መስሪያ ቤት ብቻ የሚፈልጉትን እገዛ ሳይሆን ሌሎች እገዛዎች የመስጠት፣ እንደዛ እያልን የግብር መክፈል ስርዓቱ በደንብ እየተጠናከረ እንዲሄድ፣ እንዲሁም ደግሞ በክልሎች እና በፌዴራል መንግስት በከተማ አስተዳደሮቹ መካከል የታክስ ህግ አተገባበሩ የተጣጣመ እንዲሆን አንዱ ትኩረታችን ይሆናል ማለት ነው።
የገቢዎች ሚኒስቴር በ2012 በጀት ዓመት 248.3 ቢሊዮን ብር ገቢ ለመሰብሰብ አቅዷል። ይህም ባለፈው የበጀት ዓመት ከሰበሰበው በ50.1 ቢሊዮን ብር ብልጫ ይኖረዋል። ይህ ዕቅድ ይሳካ ዘንድ ታዲያ በ2011 ዓመተ ምህረት የተጀመረው ሀገር አቀፍ የታክስ ንቅናቄ የሚቀጥል ይሆናል። ተቋሙን በዘመናዊ መንገድ ማደራጀት፣ የአገልግሎት አሰጣጡን ቀልጣፋ ማድረግና የግብር መሰረትን ማስፋት እንዲሁም ግብር የትምህርት ስርዓቱ አንድ አካል ሆኖ ግንዛቤው በቋሚነት የሚሰጥበት ስርዓት መዘርጋት ከተቋሙ ቀጣይ ተግባራት መካከል ጥቂቶቹ ናቸው።
ባለፈው ዓመት ስንሰራባቸው ከነበረው አንዱ ስራ ከትምህርት ሚኒስቴር ጋር ሆነ የግብር ጉዳይ ካሪኩለም ውስጥ ስርዓተ ትምህርት ውስጥ መግባት አለበት። ስርዓተ ትምህርት ውስጥ ገብቶ ህጻናት እየተማሩት እያወቁት ኃላፊነታቸውን ግዴታቸውን እየተገነዘቡት ለመብታቸውም ለመጠየቅና መብታቸውን ለማስከበር ግብር መክፈል ቅድመ ሁኔታ እንደሆነ እንዲያውቁት ማድረግ አለብን የሚል ነው። ባለፈው ዓመት በጉዳዩ ላይ መነጋገርና መግባባት ነበረ። በዚህ ዓመት ደግሞ መጽሐፍቶች ውስጥ የሚገባበት ሁኔታ እየተሰራ ነው ያለው። አጠቃላይ በየትኞቹ ሰብጀክት ውስጥ ነው የሚሰጠው የሚለው ተለይቶ አልቋል። ስለዚህ ዝግጅቱ አልቋል። በ2013 የታክስ ትምህርት በየትምህርት ቤቱ ከአንደኛ ደረጃ ጀምሮ እስከ 12ኛ ክፍል ድረስ የሚሰጥበትን ሁኔታ ዝግጅት ተደርጓል፣ እየተደረገም ነው ማለት ነው።
መንግስት የራሱን ድርሻ ይወጣል ብለን ማመን አለብን። ምክንያቱም እኛ አንደኛ አምነን፣ ሁለተኛ ከፍለን፣ ሶስተኛ መጠበቅ አለብን። ዛሬ የምንከፍለውን ግብር፣ ዛሬ የምንሰራውን የትኛውንም ስራ ፍሬውንና ውጤቱን የምናየው በጊዜ ሂደት ነው። ከዚህ በላይ ቢሰራና ከዚህ የተሻለ ሀገር መፍጠር ብንችል ሁላችንም እንደ ዜጋ ደስተኛ ነን። ግን እንደ ዜጋ ደግሞ ሁላችንም የየራሳችንን ድርሻ ስንወጣ ነው ያቺ የምንፈልጋት ሀገር ልትኖረን የምትችለው። ስለዚህ ለዚህ ሁላችንም መስራት አለብን ብዬ ነው የማምነው።
ሀገር የምትገነባው በሁሉም ዜጎች የጋራ ጥረት ነው። ግብርን መክፈል ደግሞ የኃላፊነቶች ሁሉ ራስ ነው። ዜጎች የሚጠበቅባቸውን ግብር በመክፈል ለመንግስት ያላቸውን ታማኝነት ማሳየት ሲገባቸው፣ ግብሩን የሚሰበስበው አካል የሚፈለጉትን መሰረተ ልማቶች ለማሟላት ሊጠቀምበት ይገባል። ይህ ሲሆን ነው ሁላችንም የምንሻት ኢትዮጵያ እውን የምትሆነው።
ሀገሬን እወዳለሁ፣ ግዴታዬን